ጠቅላይ ሚኒስትር አብይ አህመድ ያልተጠበቀ ጉብኝት አድርገዋል። የአቶ ደመቀ መኮንን ድንቅ ንግግር፣ የኬንያው ፕሬዝዳንት ተማጽኖ፣ በደሴ በርካታ ጦር መሳሪያና ገንዘብ በቁጥጥር ስር ውሏል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ ባለስልጣናት በቦረና ዞን ያቤሎ ወረዳ ጉብኝት እያደረጉ ነው። የጠቅላይ ሚኒስትር ጽሕፈት ቤት ጉብኝቱ በድርቅ የተጎዱ ማህበረሰቦችን ተግዳሮቶች በጥልቀት ለመገምገም እንደሆነ ገልጿል። ጽሕፈት ቤቱ የዝናብ ውሃ እጥረት መከሰቱ የእንስሳት መኖ እጥረትና የውሃ አቅርቦት ውስንነትን ጨምሮ በርካታ ፈታኝ ሁኔታዎችን ማስከተሉን አስታውቋል። በሌላ መረጃም ጠቅላይ ሚኒስትር ዶክተር አብይ አህመድ ያቤሎ ኢፋቦሩ ልዩ አዳሪ ትምህርት ቤትን መጎብኘታቸው ተገልጿል። ኢትዮጵያ ከዓለም አቀፍ ማህበረሰብና አንዳንድ ሀገራት ተጋርጦባት የነበረውን ከፍተኛ ጫና ማለፍ የቻለችው በአፍሪካውያን እገዛ መሆኑን አቶ ደመቀ መኮንን ተናገሩ። በአዲስ አበባ ከሚካሄደው የአፍሪካ ሕብረት የመሪዎች የአካል ስብሰባ ቀደም ብሎ የሚካሄደው የአባል ሀገራቱ 40ኛው የውጭ ጉዳይ ሚኒስትሮች ስብሰባ በትላንትናው ዕለት መጀመሩ ይታወሳል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጉባኤውን ለመታደም ለተገኙ የውጭ ጉዳይ ሚኒስትሮችና የዲፕሎማቲክ ማህበረሰብ አባላት በትላንትናው ዕለት የራት ግብዣ አድርገዋል። በሥነ ሥርዓቱ ላይ አቶ ደመቀ ባደረጉት ንግግር ኢትዮጵያ ከዓለም አቀፉ ማህበረሰብና አንዳንድ ሀገራት ተጋርጦባት የነበረውን ከፍተኛ ጫና ማለፍ የቻለችው በአፍሪካውያን እገዛ ነው ሲሉ ተደምጠዋል። አቶ ደመቀ የተቀናጀውን የአንዳንድ ዓለም አቀፍ ተቋማትና ሀገራት ጸረ ኢትዮጵያ እንቅስቃሴ በአፍሪካውያን ወንድማዊ ድጋፍ ማሸነፍ መቻሉን የገለጹ ሲሆን በኢትዮጵያ ጉዳይ ላይ ተጠርቶ የነበረው የጄኔቫው ጉባኤ የዚህ ማሳያ መሆኑን አንስተው ልዩ ጉባኤው የአንድም አፍሪካ ሀገርን ድጋፍ እንዳላገኘ በንግግራቸው በመግለጽ አፍሪካውያን ምን ያህል ከኢትዮጵያ ጎን እንደቆሙ አሳይተዋል ነው ያሉት። አቶ ደመቀ በንግግራቸው ኢትዮጵያውያን በድምፃቸው መንግስታቸውን መምረጣቸውን አስታውሰው ይህ በሕዝብ የተመረጠው መንግስት ከቀደሙት በተለየ በካቢኔው ውስጥ ተቃዋሚዎችን ማቀፉን ጠቅሰዋል። ሀገሪቱ ዲሞክራሲያዊ ስርዓትን ለማስፈን ተከታታይ እርምጃዎችን እየወሰደች መሆኑንና በቅርቡ በእስር ላይ የነበሩ ሰዎችን መፍታቷንም አንስተዋል። በተግዳሮቶችም ውስጥ ሆኖ ኢትዮጵያ የሕዝቦቿን ማህበራዊና ኢኮኖሚያዊ ልማት ለማረጋገጥ እየጣረች እንደምትገኝ ያመላከቱ ሲሆን ለዚህም የታላቁ የኢትዮጵያ ህዳሴ ግድብን እንደ አንድ ማሳያ ጠቅሰዋል። ተለዋዋጭ በሆነው ዓለም አቀፍ ጉዳዮች አፍሪካ ተገቢ ስፍራ እንዲኖራት ብዙ መስራት እንደሚገባ የጠቀሱት አቶ ደመቀ ለዚህም ስኬት ኢትዮጵያ አብዝታ እንደምትሰራ አስገንዝበዋል። የተባበረችና የበለጸገች አፍሪካ እውን እንድትሆን ሁሉም የህብረቱ አባል ሀገር እንዲተባበር አቶ ደመቀ ጨምረው በንግግራቸው ጥሪ ማቅረባቸውን ከሚኒስትሩ ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያሳያል። በሰሜን ኢትዮጵያ ያለው ግጭት መቋጫ ያገኝ ዘንድ ጥረት እያደረጉ እንደሆነ ከሚነገርላቸው ሀገራት መካከል ጎረቤታችን ኬንያ አንዷ ናት። የኬንያው ፕሬዝዳንት ኡሁሩ ኬንያታ ከዚህ በፊት ለግጭቱ መቆሚያ መፍትሄ እንዲመጣ ጥሪ ሲያቀርቡ እንደነበር አይዘነጋም። ከሰሞኑ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን መልእክት ተንተርሰው በኢትዮጵያ ግጭት እንዲቆም ተማጽነዋል። ኬንያታ ምን አሉ? የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ያቀረቡትን ጥሪ እንደሚጋሩ አስታወቁ። በኢትዮጵያ እየተካሄደ ባለው ግጭት ውስጥ የሚሳተፉ አካላት ሁሉ ጦርነቱን እንዲያቆሙ ተማጸኑ። የቀጠለው ግጭት የኢትዮጵያን ሕዝብ እየዘረፈና የዚህ ታላቅ ሕዝብ ባህልና ስልጣኔ ውስጥ ያለውን ክብር እያሳጣ ነው ሲሉም ተናገሩ። አስተማማኝ ሰላም የሚሰፍነው እንዲሁም የተረጋጋች ኢትዮጵያ እውን የምትሆነው ሁሉም የኢትዮጵያ አካላት ዘላቂ በሆነና በሁሉም የኢትዮጵያ ሕዝቦች ዘንድ ተቀባይነት ባለው መንገድ ፈተናዎችን ማለፍ ሲችሉ ብቻ ነው ሲሉም ተደመጡ። ሁሉንም ያሳተፈና በመስማማት መንፈስ የሚካሄደው ሀገራዊ ውይይት በግጭቱ ምክንያት ለተጎዱ በመላ ኢትዮጵያ የሚገኙ ማህበረሰቦች ያለውን ሸክም ከማቅለል አንጻር ከፍተኛ እገዛ ያደርጋል ሲሉም ተናገሩ። የኢትዮጵያ የቀጠናውና የሀገሪቱ ብልጽግና ዘላቂ በሆነ ሰላምና ደህንነት ላይ የተመሰረተ መሆን አለበት። አንድ ላይ ሆነን የተሻለ ዓለም መፍጠር እንችላለንም ብለዋል። አየር ኃይል በየጊዜው ግዳጅ የመፈጸም ብቃቱን እያሳደገ ሁሌም የምድር ጦር ኃይሉ ቀኝ እጅ ሆኖ ይቀጥላል ሲሉ የአየር ኃይል ምክትል አዛዥ ለአየር መከላከል ብርጋዴር ጀነራል ኃይሉ መኮንን ገለጹ። የአገር መከላከያ ለሰራዊቱ የማዕረግ እድገትና ሽልማት መስጠቱ ለበለጠ ግዳጅና ኃላፊነት የሚያዘጋጅ መሆኑንም ተናግረዋል። የአየር ኃይል ምክትል አዛዥ ለአየር መከላከል ብርጋዴር ጀነራል ኃይሉ መኮንን እንደገለጹት አየር ኃይሉ በአጭር ጊዜ ራሱን ሪፎርም በማድረግና በቴክኖሎጂ በማዘመን ኢትዮጵያን ሊዳፈርና ለማፍረስ የሚሞክር ማንኛውም የጠላት ኃይልን ማሽመድመድ የሚችል አቅምና ቁመና ላይ ይገኛል። አየር ኃይሉ በየጊዜው ግዳጅ የመፈጸም ብቃቱን እያሳደገ ሁሌም የምድር ጦር ኃይሉ ቀኝ እጅ ሆኖ ይቀጥላልም ብለዋል። አየር ኃይሉ ከለውጡ ጀምሮ የሰራቸው የሪፎርም ስራዎች ለምድር ጦር ኃይሉ ቀኝ እጅ እንዲሆን አድርጎታል ያሉት ብርጋዴር ጀነራል ኃይሉ አየር ኃይል በአሸባሪው የህወሓት ስልጣን ዘመን የአገሪቱ አለኝታ እንዳይሆን ሆን ተብሎ እንዲዳከም ተደርጓል። ለውጡን ተከትሎ አየር ኃይሉ በአጭር ጊዜ ውስጥ ራሱን አዘጋጅቶና አዘምኖ በሕግ ማስከበሩና በህብረ ብሔራዊ ለአንድነት ዘመቻዎች የተሳካ ግዳጆችን በመፈጸም በጠላት ላይ ለተገኘው አመርቂ ድልም ከፍተኛ ድርሻ እንደነበረው ተናግረዋል። በአሁን ጊዜም አየር ኃይሉ ከግዳጅ አፈጻጸም የተገኙ ስኬታማ ልምዶችን መነሻ በማድረግ ኢትዮጵያን ሊዳፈር የሚችል ማንኛውም የአገር ውስጥም ሆነ የውጭ ጠላት ኃይል ማሽመድመድ የሚችል አቅምና ቁመና ላይ እንደሚገኝም ገልጸዋል። በቀጣይም በማንኛውም ሁኔታ የሚጠበቅበትን ግዳጅ በጀግንነትና በብቃት መፈጸም የሚያስችል ዝግጁነት ላይ እንደሚገኝም አረጋግጠዋል። ኢትዮጵያን ከመፍረስ ለማዳን በተደረገው ተጋድሎና በተገኘው ድል ከፍተኛ አስተዋጽኦ ላበረከቱ ብርቱ ክንድ ጀግኖች የማዕረግ እድገት መሰጠቱ የሚገባና ትክክለኛ መሆኑን አመልክተው የማዕረግ እድገቱ የበለጠ ኃላፊነትና ጀግንነትን የሚጠይቅ በመሆኑ ቀጣይ ተልዕኮን በላቀ ብቃት ለመወጣት የሚያዘጋጅ ነው ብለዋል። የማዕረግ እድገት ዝም ብሎ የሚሰጥ ሳይሆን በሰራኸው ልክ የምታገኘው ዋጋ ነው ያሉት ብርጋዴር ጀነራል ኃይሉ የማዕረግ እድገቱም ለሰራዊቱ የሞራልና የብቃት ስንቅ ሆኖ ለበለጠ ሀገራዊ የግዳጅ አፈጻጸም የሚያተጋ መሆኑን አመላክተዋል። በደሴ ከተማ በአራዳ ገበያ ማዕከል የተለያዩ ሐሰተኛ የብር ኖቶችን ጨምሮ የሽጉጥና የብሬን ጥይቶችና 8 ካዝናዎች መያዛቸውን የደሴ ከተማ አንደኛ ዋና ፖሊስ ጣቢያ አስታወቀ። የጣቢያው የማህበረሰብ አቀፍ ወንጀል መከላከል ኢንስፔክተር እንደገለጹት በአራዳ የገበያ ማዕከል አካባቢ ተጠርጣሪው ግለሰብ በሐሰተኛ የብር ኖት ልብስ ሊገዛ ሲል በህብረተሰቡ ትብብር ባለ 200 ብር 9400 ሐሰተኛ የብር ኖቶች ይዞ ተገኝቷል። ተጠርጣሪው ተጨማሪ ሐሰተኛ ብር ሊኖረው ይችላል በሚል ጥርጣሬ በተደረገ ፍተሻ 200 የሽጉጥ ጥይቶች፣ 52 የብሬን ጥይቶችና 8 ካዝናዎች ተገኝተውበታል ተብሏል። ጉዳዩ በሕግ እየታየ እንደሆነ የተገለጸም ሲሆን ከህብረተሰቡ ጋር በመተባበር ወንጀሎችን ለመከላከል እየተሰራ መሆኑም ተገልጿል። አሸባሪው የህወሓት ቡድን በከተማዋ በቆየበት ወቅት የተለያዩ የሐሰተኛ የብር ኖቶችን ጥሎ በመሄዱ ህብረተሰቡና የንግድ ማህበረሰቡ ራሱን እንዲጠብቅ መልእክታቸውን አስተላልፈዋል። አፍሪካን በአጀንዳ 2063 የበለጸገች አህጉር ለማድረግ ህብረቱ ከያዛቸው 7 ውጥኖች ውስጥ በፖለቲካዊ አንድነትና በፓን አፍሪካኒዝም እሳቤዎች በአፍሪካ ህዳሴ ላይ የተመሰረተ የተቀናጀ አህጉርን መፍጠር አንዱ ነው። መሰል እሳቤዎች ከሚገለጡባቸው ተግባራት መካከል ደግሞ የሀገራት ግንኙነትን የሚያሳልጡበት የድንበር ላይ አገልግሎቶች ተጠቃሾች ናቸው። በኬንያ የምስራቅ አፍሪካ ማህበረሰብ ዳይሬክተርና የአንድ ቋት የአንድ አለቀ አገልግሎት ባለሙያው ዶክተር ዋሁንግ የአንድ አለቀ የድንበር አገልግሎቱ በእያንዳንዱ ሰው የሚመነዘር ጥቅም አለው ይላሉ። ሐሳቡም ከታሪክ እንደምንረዳው አፍሪካ ይህ እንዲሆን ፍላጎት አላት። አሁንም የምስራቅ አፍሪካ ቀጠናም የተለያዩ ያንዳለቀ የድንበር አገልግሎትን እየተገበሩ ነው ብለዋል። ሀገራት በዘረጓቸው የመሰረተ ልማት አውታሮች የንግድ ግንኙነትን ማከናወን ከቻሉ ለነፃ የንግድ ስምምነት ትግበራና አህጉር አፍሪካን በንግድ ለማስተሳሰር የሚከናወነውን ስራ ቀላል የሚያደርግ ነው የሚሆነው ሲሉ ተናግረዋል። ዶክተር ዋሁንግ እንደሚሉት የሞያሌ ያንዳለቀ የድንበር አገልግሎት በሀገራት ግንኙነት የአፍሪካን የእርስ በርስ ትስስርን ያጠናክራል። ከዚህ ባለፈም ይህ አገልግሎት የድንበር ላይ ቅልጥፍናንም ይጨምራል። የድንበር ላይ አገልግሎቶችን የተሻሉ፣ ቀልጣፋና ውጤታማ ይሆናሉ። ቀጠናችን እንዲለማና እንዲበለጽግ አቅም ይሆናሉ ሲሉም ያብራራሉ። ነገር ግን የአፍሪካን መልማት የብሔራዊ ጥቅማቸው ስጋት አድርገው የሚያዩ አንዳንድ ምዕራባውያንና የውጭ ኃይላት አፍሪካ በራሷ እንዳትቆም እጅ የመጠምዘዝ ሙከራ ሊያደርጉ ይችላሉ። ዶክተር ዋሁንግ ቀጠናዊ ትስስር በውጭ ኃይላት ተጽዕኖ ውስጥ እንዳይወድቅ ምን እናድርግ የሚለው ስጋት ሊያሳስብ አይገባም ይላሉ። ምክንያቱም ትስስርን የመፍጠር ጥቅምን ጠንቅቀን እንረዳለን። በመሰል የውጭ ኃይላት ጣልቃ ገብነት የአፍሪካ ሀገራት በመተሳሰር የመለወጥ መንገድ አይደናቀፍም ብለዋል። ያንዳለቀ የድንበር አገልግሎት ለጠነከረችና ለበለጸገች አፍሪካ የመጀመሪያው እርምጃ መሆኑን የጠቀሱት ዶክተር ዋሁንግ የዘርፉ ፋይዳ ከፍ ያለ በመሆኑ በአፍሪካ ቅድሚያ የሚሰጠውና ሊሰጠው የሚገባ የኢኮኖሚ ትስስርን የሚያሳድግ ነው ብለዋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።